ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በዋግኽምራ ብሔረሰብ አስተዳደር ከሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ የነበሩ 12 ሰዎች በድንገተኛ የጎርፍ አደጋ ሕይወታቸው አልፏል። መነሻቸውን ሰሃላ ሰየምት ወረዳ መሻ ከተማና ሰላዝጌ ቀበሌ አድርገው ወደ ዝቋላ ወረዳ ሀገረ ሰላም ቀበሌ ዘመድቁ ደብር ቀብር ለመድረስ ሲጓዙ የነበሩ 26 ሰዎች በጀልባ ተሳፍሮ ተከዜ ወንዝን አቋርጠው በመጓዝ ላይ ያሉ ድንገት በተፈጠረ የጎርፍ አደጋ ነው የ12 ሰዎች ሕይወት ያለፈው። የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪ አቶ ኃይሉ ግርማይ እስካሁን ባለው መረጃ በአደጋው የ12 ሰዎች ሕይወት ማለፉን ተናግረዋል። ሰባት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ሕክምና እየተደረገላቸው እንደሚገኝ ጠቁመው ሰባት ሰዎች ደግሞ በዋና ከአደጋው መትረፋቸውን ገልጸዋል። ማህበረሰቡ የተከዜ ወንዝ ግድቡ እስኪጠናቀቅ እንቅስቃሴውን በጥንቃቄ ማድረግ እንዳለበት ማሳሰባቸውን የዞኑ ኮሚኒኬሽን መረጃ ያመላክታል። የአማራ ክልል መንግስትም በዋግኽምራ ብሔረሰብ አስተዳደር ከሰሃላ ሰየምት ወረዳ ወደ ዝቋላ በተከዜ ወንዝ በጀልባ ሲጓዙ በደረሰ አደጋ ሕይወታቸውን ላጡ ወገኖች የተሰማውን ሐዘን ገልጿል። በተያያዘ ዜና የተባበሩት አረብ ኤሚሬትስ ልዑካን ቡድን አባላት በጎፋ ዞን አደጋው የደረሰበት ስፍራ በመገኘት ተጎጂዎችን ጎብኝተዋል። የተባበሩት አረብ ኤሚሬትስ ልዑካን ቡድን አባላት በጎፋ ዞን ገዜ ጎፋ ወረዳ በኪንቾ ቀበሌ በመሬት መንሸራተት አደጋ ጉዳት የደረሰባቸውን ዜጎች አደጋው የደረሰበት ስፍራ ድረስ በመገኘት ተጎጂዎችን ጎብኝተዋል። ልዑኩ ከቀናት በፊት በመሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች ድጋፍ ሲያጓጉዝ እንደነበር ይታወሳል። በዛሬው ዕለትም ልዑኩ ድጋፉን ይዞ ወደ ቦታው የደረሰ ሲሆን አደጋው የደረሰበትን ቦታና ተጎጂዎችን በመጎብኘት ድጋፉን አስረክቧል። በተባበሩት አረብ ኤሚሬቶች ፕሬዚዳንት ሼክ መሐመድ ቢን ዛይድ የተላከ የልዑካን ቡድን በመሬት መንሸራተት አደጋ ቤተሰቦቻቸውን ያጡ ወገኖችን ለመርዳት 85 ቶን የሰብአዊ ድጋፍ አስረክቧል።